እንግዲህ የሸቃሎች አድካሚ ስራ ይሄ ሁላችሁ ዛሬ ጀምሬዋለሁ። በየቀን ቀኑ እስከ 400፣ 500 ከዛም በላይ እየጠቀለልኩኝ freezer ላይ እንዴት እንደማስቀምጠው ወይንም በረዶ ክፍል ላይ እንዴት እንደማስቀምጠው በዛሬ ቪዲዮ ሙሉውን ታያላችሁ። ይህንንስ እንዴት ነው መጠቀልለው እሱንም አሳያችኋለሁ። ይሄ በዚህ መልክ ይኸውላችሁ ጠቅልዬ በዚህ መልክ ያስቀመጥኩ ነው። አሁን ወደ አሰራራችን እና ቅጣ ወይንም አጂነት ሰንቦሳ ይባላል እና جبن الكيري አለኝ ማለት ነው። እና ይህንን ሁሉ ቢያንስ 2 ሰዓት አይጨርስብኝም። እንዴት እንደምፈጥን ማሻላ ብሉ ብቻ በጣም ነው የሚፈጥነው። ይህንን ስጠቀልል حتى ሳምቡሳም ቢሆን በጣም በጣም እኔ እንጃ ወላሂ በጣም ነው እንትን የሚለኝ ማለት ነው የሚፈጥነኝ። ቶሎ ቶሎ ላጥ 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 አድርጌ ነው የምነሳው። እና ብቻ على راحتكم تسوون يعني بس جربوها على طريقتي። እና የእጄ ግላፍት እጄ ቀጭን ነውና ግላፍት ደግሞ በጣም ትልቅ ሳይዙ ትልቅ ስለሆነ በቃ ኩትት አድርጎኛል። ጥሩ የሆነ ፈጠን ብዬ ለመስራት አልተመቸኝም። ብቻ ግን ያው ምን አለፋችሁ አሁን እንዴት እንደማጠቃለሌን አሳያችሁና ቪዲዮን አቆማለሁ። ከዛ በኋላ ሰርቼ እመለሳለሁ ማለት ነውና ያቸው ግላፍሱ በጣም በዝተዋል። ወይኔ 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 ወይኔ፣ ልክ ብርድ ልብስ ለብሶ ስራ እንደመስራት ነው የሆነብኝና እኔ አስለን አልወድም። የሆነ ኩትት ያረገኝ ነገር ካለ ወላሂ ስራ አይሰራልኝም። እና እዚህ ጋር ነው ልነግራችሁ የወደድኩት። እዚህ ጋር ከላይ ከዳርና ከዳይ እንዘጋዋለን ማለት ነው። በቂጣ ወይንም በአጂናው እንዘጋዋለን። አሸን ስንጠብሰው ጅብኑ አያችሁ እንደዚህ ማለት ነው። ጅብኑ እንዳይወጣብን፣ እንዳይፈናጠር፣ ጨጨጨጨ እንዳይል ማለት ነው። እንዳይፈና እንደዚህ ከሁለትና ከሁለት ቦታ ከዘጋነው አይወጣም። ልክ ምንም አይነት ሳይሆንብን ዘግተን ምንድነው ጠብሰን እንትን እንላለን። ይሄንን ብዙዎቻችሁ እንዴት እንደምትጠቀሙት አላውቅም። እኔ ረመዳን ላይ እንዴት እንደምጠቀመው ልንገራችሁ፣ በትንሹ ላጋራችሁ። ይሄንን እንደ ሀላ ነው የምንጠቀመው። ልክ ፍጡር ሲደርስ ቴምር ይቀርባል አይደል? እንደ ሀላ ጣፋጭ ነገር ይወዳሉ አይደል? እንትኖች አረቦች። እኔ ለሰዎች እንደ ሀላ ሺራ ማረግ ትችላላችሁ። በሺራ دبس رمان ማረግ ትችላላችሁ። عسل أو عسل، دبس الرمان، شيرة، هذا هو يعني تقدرون تستعملون كده عسل على كيفكم. بس أنا أحط عليه دبس الرمان يعني يصير حلا حلو مرة تعجبكم. ብቻ ግን እኔ دبس الرمان ነው ማረግበት። ማርም ማረግ ትችላላችሁ። ብቻ على كيف كيفكم እና ትወዱታላችሁ። በጣም ሱስ ያስይዛል ማለት ነው። በጣም አሪፍ ነው። በዘይት ነው የምንጠብሰው። በጣም አሪፍ ነው እና ያው እንግዲህ ረመዳን ሲመጣ ለእኛ ለሸቃሎች ትንሽ ያኔ ከባድ ነው። አላህ አቅሙን ይስጠን፣ ብርታቱን ይስጠን እና በሰላም ያስጀምረን፣ በሰላም ያስጨርሰን፣ የደስታ ዘመን አላህ ያደርግልን። እና ይኸው በዚህ መልክ እንደዚህ አርጌ እየጠቀለልኩኝ እገኛለሁ ማለት ነው። እና እንግዲህ እኔ የረመዳንን ስራ ጀምሬያለሁ። ይሄ ጅምሬ ነው እንጂ ገና ሰንቡሳዎች አሉ። በተለይ ሰንቡሳ ያኔ አንድ አይነት አይደለም። ألوان وأشكال أسوي بالدجاج، بالجبن، باللحم، بالبطاطس، بالبيض. وش رأيكم؟ والله تشوفون بس ያኔ ሁሌ ቪዲዮውን ምን ምን እንደሰራሁኝ ሁሌ ሁሌ እለቅላችኋለሁ ማለት ነው። በእናንተ ብጠብቀው like፣ share፣ የደወል ምልክቷን በመጫን ቤተሰብ አድርጉኝ። ቻናሌ በጣም እየሞተ ነው፣ እየሞተ ማለት ነው፣ እየሞተ በቃ። እና የመዳም ቅመምን ለምን እንደማታበረታቱን እኔ ብቻ ባይገባኝም ግን ተው ተው ተው፣ ትዝብት መተዛዘብ ጥሩ አይደለም። እንተዛዝባለን። እኛማ ያው እየተፏቀቅንም እየተፏቀቅንም ማደጋችን አይቀርም። ግን ደግሞ በኋላ መተዛዘቡ ከሚመጣ በፊት አበረታቱን እና አያችሁ፣ ወይኔ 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 ግላብሴ፣ ኧረ እኔ በቃ እኔ ካሁን በኋላ እንደዚህ ከራሴ ከእጄ ከቀጭኗ እጄ እኩል ካላመጣሉኝ አልለብስም ነው የምላቸው፣ አልለብስም። ግን ደግሞ ጅቡኑ ማለት ነው ሀታ እናንተ እኔ ራሱ ምርታህ አልሆንም በእጄ እንደዚህ እያረኩኝ መስራት ሙርታህ ስለማልሆን ነው እንጂ እነሱ ልበሺ ብለው አያስገድዱኝም። ሀቂቃ ለማውራት ማለት ነው። እና ግን እኔ የሆነ እንትን አይለኝም። እንደገና ደግሞ ሌላ ስራ እየሰራው ነው አሁን።
ሌላ ስራው እየሰራው መጥበቅ እራት ምናምን እየሰራው ነው ማለት ነው። በዚህ ሰዓት ይሄንን ቪዲዮ በምሰራበት ሰዓት ሌላ እንትን እየሰራው ነው። Gloves ኡን ውልቅ አርጌ ሄጄ ያንን ነገር ስርት አርጌ መጥቼ ልብስ አርጌ ሰንቡሳዬን ነው መጠቀለለው። እና ተቀማጭ ነገርም ስለሆነ لازم ጓንት ያስፈልጋል ወይንም gloves ይባላል እዚህ ሀገር። እንደዛ ብዬ ነው እንጂ እንደዚህ እየተቸገርኩማ ኧረ ምን አባቴ አልሰራም ነበረ። ብቻ ዛሬ ምን አለፋችሁ ይሄንን ሁሉ ይኸውላችሁ፣ ይሄ ያው የመጀመሪያ ዙር ነው። አሁን ይሄንን እንደዚህ ስፍስፍ አርጌ ምን አረገዋለሁ? እንደዚህ በዚህ መልክ ስፍስፍ አርጌ ምን አረገዋለሁ? Freezer አስቀምጠዋለሁ፣ በረዶ ክፍል አስቀምጠዋለሁ ማለት ነው። ምክንያቱም እንደዚህ የሆነ ከደን አርጌ በረዶ ክፍል አስቀምጠውና ሲወጣ ደግሞ አሳያችኋለሁ ማለት ነው። ለምንድን ነው እንደዚህ መሆነው? እንዳይጠባበቅብን እንዳያያዝብን ይረዳናል። እንደ አላኬፍ ኪፋችን በኋላ ለኬፍ ኪፋችንን እየቆነጠርን አውጥተን መጥበስ ብቻ ነው እና እንደዚህ ከደን አድርገን፣ ምክንያቱም የበረዶ ክፍሉ ወይንም የፍሪዘሩ እንትን እንዳያልፍብን እስከ መጨረሻ freezer አስገብቼው እንደዚህ ሆኖ ኪስ ላይ እያረኩት ነው ማለት ነው። እና ይሄው እንደዚህ ሆኖ ጨርሼ ብዙ ነው ለእናንተ ያንን ያችናት እንትን አሳየዋችሁ እንጂ ይሄንን ሁሉ ከ400 በላይ ነው፣ ከ400 በላይ ነው የጠቀለልኩት ማለት ነው። እና ይሄንን ነው ማሳያችሁ ለእናንተ ግን ይሄውላችሁ ቅድም እንደዚህ አርጌ freezer ስላስቀመጥኩት አሁን ደግሞ እንትን ብለዋል እንደምታዩት አያችሁ፣ ድንቹ ራሱ እንደ ድንጋይ ይጋጫል ማለት ነው። እና ለምን ይሄ እንደዚህ ይረዳናል። ሳምቡሳዎችንም እንደዚህ እያረኩኝ በረዶ ክፍል እየከተትኩኝ ወይንም እያስቀመጥኩኝ ثلج እስከሚሆኑ ወይንም እስከሚተልጁ ድረስ ጠብቄ በኪስ ጠቅልዬ ጠቅልዬ በዚህ መልክ ያስቀመጥኩኝ ይገኛለሁ ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዚህ አድርገን ካስቀመጥን ረመዳን ላይ ያው ብዙ ስራ የሚበዛብን ልጆች እንድብር አይለንም። ከአሁኑ እንደዚህ አድርጋችሁ አስቀምጡ። የምግብ ስራ ኃላፊነት ያለባችሁ እንደኔ ማለት ነው። እና በሰላም አደርሰን። Bye bye።